ማልጄ ተነሳው ዛሬ ላበጄ እንደገና ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና ትናንት ወድቄያለሁ መከራ አደናቅፎ እንደገና ቀና እላለሁኝ ወዱዱ ደግፎ እንደገና ጽናት ሸልሞኝ እስክቆም ከምባው ከጽልመት ጉራ ብወድቅ ከጉድባ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين። እምዬን አፋልጉኝ ክፍል 20 ኢንሻአላህ like share በማድረግ አበረታቱኝ። ወደ ታሪኬ ስመለስ የቀረበለት ሀሳብ እኮ እሱ ለአመታት የኖረበት ጭራሽ የማያውቀው ዓለም ነው። ሁሉም በአንድ ጊዜ ይቀበል ማለት አንችልም። ነገሩ በሂደት መፍታት አለብን አለ። እትዬ ሀውለትም በነገሩ መፍጠን ሀሳባቸውን ሰነዘሩ። እኔ የምትሉት ነገር ብዙም አይስበውም። ነገሮችን ቶሎ ቶሎ ካልሄዱ በስተቀር ሰይጣን በመሀል ይገባል። የሚያደናቅፍን ነገሮች አይጠፉም። አባታችሁ ምናልባት ከገባበት ጭንቀት ለመውጣት ሲል የነበረው ሰላም የሚመስለው መጥፎ ዓለም ሊመለስ ይችላል። በመሀል የሚፈጠረው አይታወቅም። ቶሎ ብለን ነገሮችን ካልወሰንና ቦታ ቦታ ካልያስያዝን በስተቀር ነገሮችን ችላ ማለቱ ሳንወድ በግዳችን እንድንቀለብሰው ሊያስገድደን ይችላል። ይህም ዋጋ ያስከፍለናል አሉ። ሀቢብም የእትዬ ሀውለትን ትንሽ ተቀብሎ ሀሳቡን ቀጠለ። እምዬ ልክ እኮ ነሽ። ያለው ሁኔታ እኮ ጥሩ ሁኔታ ላይ ነው ያለው። ነገር ግን በአንድ የመቶበት ለመንግስት እጅ መስጠት፣ ስራ ማቆም በአንድ ሰው ላይ ማድረግ ከባድ ነው። ጠለቅ ብለን እንግባና ናሽራል አፈላላጊ የተወሰኑ ካሬ የሆኑ ቦታዎች እንዲሰጠን እንጠይቀው። እነዛ ስልጣኖችን እንዲያዝን እና በአጭር ጊዜ ነገሮችን ሁሉ ረብርበን ተረባርበን ከስር መሰረቱ ከረባርበን እናፍርሰው። አባታችን ድንገት አንዱን ነገር አጥፍቶ ከመበላሸቱና ስልጣኑን እየያዘና ስራውን አበላሽተን ድርጅቱን እንዲዘጋ እናደርገው። ለምሳሌ በኢኮኖሚ እንዲከስር ማድረግ፣ ለሰዎች ደሞዝ መክፈል አለመቻልና ሚስጥራቸውን በይፋ እያወጣን ነገሮችን ማበላሸት ድርጅቱን ለመዘጋት ትናንሽ መላዎችን ይመስሉኛል። ከመንግስት አካል ጋር ጸብ መፍጠር፣ ለምሳሌ ሚስጥራቸውን ይፋ ማውጣት መሞከር፣ በስራችን ለእኛ ሚስጥር የሚጠብቁልን ሰዎችን እያጋለጥን ከስራ ማሸሽና ሌሎችን አለ ሀሳብ ትንሽ ይከብዳል። እትዬ ሀውለት ሊያስጨርሱት አልፈቀዱለትም። አፉ ስር ገቡ። ተው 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 ሀቢብ፣ ተው ሀቢብ፣ የአባታችሁ ሳያንሰኝ እናንተን በዚህ ወንጀል ልትጨማለቁ ነው እንዴ? እኔ አንድ ቀን እንኳን የዚህን ድርጅት የትኛውም ስራ እርከን ላይ ከፈረማችሁ ወንጀለኛ መሆናችሁን አታውቁም? አጨራረሳችሁ ይከፋል። በተጨማለቀ ዓለም ውስጥ ስትጨማለቁ በህይወቴ ሳለው ክንዴን ሳልንተራስ ቁሜ ማየት አልችልም። እሱን ሀሳብ ተዎ ተዎ፣ ባይሆን ሌላ ሀሳብ አምጡ አሉ። በዝምታ ሲያስተውሉ የነበረው አቢ አፉን አላቀቀ። ምራቁን ዋጥ አደረገና ከእናንተ አላውቅም፣ ነገር ግን አሁን በዚህ ሁኔታ ብዙ ሰው እየተገደለና እየተበጠበጠ ባለበት፣ ብዙ ድርጅት ብዙ ነገር እየተረበሸ ባለበት በዚህ ድርጅት ምክንያት ብዙ አልቅሰዋል። የብዙዎቹ ደም ፈሷል። ስለዚህ ድርጅት መቆም ነው ያለበት። በቃ የምታመጡት ሀሳብ ለዚህ ድርጅት አንድም ቀን ማደር የሌለበት ቢሆን ደስ ይለኛል አለ። ሶፊ ቀጠለች። ልክ ነህ አቢ፣ እኔም እሱን ሀሳብ ነው የምደግፈው። የድርጅቱ መዘጋትና የመቶበቱ ጉዳይ አንድም ቀን እንዳልፍ መፍቀድ የለብንም። ባይሆን ማወያየት ካለብን አባታችን እንዴት አድርገን ከመንግስት ጋር ያለውን case እንዲጨርስልን፣ እንዴት እጅ ለመንግስት ሰጥቶ ወደ መጥፎ ለምሳሌ አያደርገውና ወደ ሞት ፍርድ እንዳይወስዱት ነገሮችም እናስተካክልበትን መንገድ ቢያንስ እንኳን ምንም አይነት ቅጣት በስራት የሚቀጡት መንገድ ወይም የምንከፍለው ካለ ከፍለን በህይወት እንዲቀጥል እንደዛ ማድረግ የምንችልበትን መንገድ ካለ በየፊናችን ብንፈልግ አለች። ሀቢብም ተቀበላት። ልክ ነሽ ሶፊ፣ ያንቺ ሀሳብ እጋራለሁ።
እምዬም ትክክለኛ ሀሳብ ነው ያመጣችው። ስለዚህ እኔ አንድ ነገር አስባለሁ። በእኔ በኩል የኢንስፔክተሩን ያለውን ነገር ለመጨረስ ቢያንስ የዚህን አሽራ አፈላላጊ ባለቤት ብናገኘው ምን ሊፈረድበት እንደሚችል፣ ምን ሊያመራ እንደሚችል ቀስ ብዬ ሚስጥር አማክረዋለሁ። ከሁሉም በፊት ግን የአንዳንዱ እንቅስቃሴ ማወቅ አባታችን ማወቅ አለበት። እኛ እሱ የምንሄድበት መንገድ ከተለያየ ችግር ይፈጥራል። ለምን አሁን ጠርተን አናናግረውም? ብቻውን ከሚብሰለሰል እናናግረው፣ ሀሳቡን እናቅልለትና ብቻህን አይደለህም፣ በሁሉም ጉዳይ አብረንነን አንለውም አሉ። ሁሉም በደስታ ፈገግ አሉ። ሀሳባቸውን ተቀብለው አቢ ሀሳቡን እንደጸደቀለት ሲያቅት ትንሽ ድምፁን ከፍ አድርጎ ጠንፌ ጠንፌ ብሎ ተጣራ። የተሯሯጠች ወይ ወይዬ በሞትኩት ይሄው እንዲያጠሩ ብዬ ይሄው ፈርቼ ሹልክ ብዬ ስገባ ያዛችሁኝ። እኔ እኮ ድንገት ላደርግ የሰራሁት ስንት ሰዓት ሙሉ ፈጅቼ የሰራሁት ወጥ ሳላስበው ከነድስቱ አቃጠለኝና ግልብጥ አደረግኩት። ምግብ ያላመጣሁት ለዛ እኮ ነው ጋሼ ከሰሙ አይለቁኝም አይለቁኝም። አሁን ይሄን ሽንኩርትና ቲማቲም ገዝቼ እየገባሁ ነው አደርሳለሁኝ አለች። አቢ አቋረጣት። ምግብ አይደለም ጠንፌ አባዬን ጥሪልኝ አላት። ጠንፌም ወይ እስካሁን ምግብ ለምን አልሰራሽም ብለው አይሉኝም። ሀቢብም ያዝ አድርጎ አይ ችግር የለውም ጥሪው ጥሪው አላት። ጠንፌም ወደ ጓዳ ገባች። አቢ ከመቀመጫው የተነሳሽ በቃ አባቴ እስከሚመጣ ቢያንስ ወደ ርዕሱ እስከምትገቡ ቢያንስ ለስላሳ ይዤላችሁ ልምጣ፣ ከሱቅ ምርጫችሁን ልገምት ይዤ ልምጣ አለ። ፈገግ አሉና መፈለጋቸውን ያሳብቃል። እህል አልቀመሱም። አቢ ወደ በሩ መውጣት ጀመረ። ወጥቶ ገና ሳይጨርስ ከጓዳ ጩኸት ተሰማ። ጩኸቱ የጠንፌ ነው። ጠንፌ ወደ ሀሰን ክፍል ከሄደች በኋላ እዛው ባለችበት በኦታ በሪታ ጩኸቷን አቀለጠችው። ምን ሆኖ ይሆን? ጠንፌ ጩኸት ምክንያት ሁሉም ተሯሯጡ፣ ወደ ጓዳ ነጎዱ። ሀቢብ፣ እትዬ ሀውለት፣ ሶፊያና አቢ ሀሰን ወደ ነበረበት ክፍል ሲከንፉ ገቡ። ባዩት ነገር ተደናግጠው እርስ በርስ ተያዩ። ቤቱ በጩኸት ቀለጠ። ሀሰን ዳግም ላይመለስ ምድር ለቆ ተሰናብቷል። ሀሰን ሙቷል። ምን እንደገደለው አላወቁም። እትዬ ሀውለትና ሶፊያ ቤቱን በጩኸት አቀለጡት። ድንገት የማይቆጣጠሩት ስሜት ወረራቸው። አቢ ከአባቱ እግር ስር ወርቆ መንፈራፈር ጀምሯል። ምን እንደተፈጠረ ማንኛቸውም መገመት አልቻሉም። ደንግጠዋል። አሁን ሰላም የነበረ ፍጹም ጤነኛ የነበረ ሰው ሀሰን በድንገት ምን ነካው? በእነዚህ ጥቂት ሰዓታት ውስጥ ምን አጋጠመው? ምን አጋጥሞት ሊሆን ይችላል? ድምጽ ሳያሰማ እንዲህ በጀርባው ተንጋሎ አልጋው ላይ በተኛበት ሞት የቀመሰው ሞት የቀደመችው ግራ ገባቸው። ብዙ ስሜት ውስጥ ተደበላለቀ። በዚህ ሰዓት በሱ ህልፈት ምክንያት የተሰማቸውን ሀሰን መወጣት እንጂ ምንም ሞት በምን ሞተ ምክንያት ምንድን ነው የሚለውን ነገር ለማወቅ ጊዜ የላቸውም። በጩኸት አቀለጡት። ሀቢብ ግን አብሯቸው ሊያለቅስ አልወደደም። ይልቁንስ እትዬ ሀውለትንና ሶፊያን አፉን ለመያዝ ሞከረ። ዝምታ እንዲነግስ በእጅጉ ተማጸናቸው። ሶፊያና እትዬ ሀውለት ደነገጡ። ምን ማለቱ ነው? አባቱ ተንጋሎ ሙቶ ያለው ልጅ እንዴት አታልቅሱ ብሎ አፋችንን ያፍነናል ሲሉ ጠየቁ። እንደ ሶብር ፈልጎ ከሆነ አሁን ድንገት የሰማነው ለቅሶ ነው። እንዴት አድርገን ድንገት ለማልቀስ እንኳን እንዳይመቸን ለማዘንን እንኳን እንዳይመቸን አድርጎ አፋችንን ይይዛል ብለው በግርምት ይመለከቱታል። በለቅሶና በግርምት መሀል ተደበላለቁ። ሀቢብ አስተዋለ። ግራ ገባቸው። ምን እየተፈጠረ እንደሆነ አያውቁም። አይኖቻቸው በእንባ ረጥበው፣ ጉንጮቻቸው በእንባ ርሰው የሀቢብን ሁኔታ ይመለከታሉ። በአንድ በኩል ደግሞ ሀሰንን ግን ሀቢብ እውነት አለው፣ በጣም ልክ ነበረ። በዚህ ሰዓት የእነሱ ጩኸት የሀሰንን ሞት ለጎረቤትና ለመላው የአካባቢ ሰው ያረዳል። ይህ ደግሞ የሀሰንን ህልፈት ለድርጅታቸው ለናሽራል አፈላላጊ መረጃ እንዲደርስ ቀላል መንገድ ይሆናል። ይህ ሆነ ማለት የሀሰን መሞት ያወቁ ከነሱ ስር ያሉ ሰዎች ብዙ ሊያደርጉ የናሽራል አፈላላጊ መውደቁና መፍረሱን ሳያውቁት ሳያሳውቁት እና ከስር መሰረቱን ሳይበታትኑት እጅግ ብዙ ሰው ጋር ይደርሳል። በእርግጥ ነው ሀሰን ሞተዋል። እሱ ህልፈት ቀላል አይደለም። ግን በሱ ህልፈት ምክንያት ጮሆ ንጹህ ሰው እንዲሰም ንጹህ ማለሽ ጮሆ ሰው እንዲሰማ ማድረግና በውስጡ ማዘን የተለያዩ ምክንያት ያለባቸው በልባቸው አዘኑ። አቅማቸው የፈቀደላቸውን ያህል ቢያዝኑ እና ቢያለቅሱም ጮኸው ሰው ቢጠሩም ለሀሰን አንዳች ነገር አይፈይድለትም። ሀቢብ ይሄንን ሊያስረዳቸው ሞከረ። ቶሎ ገባቸው። ግን ሀዘኑ መራራ ነውና ግን በመጸጸትና በመቶበቱ ወደ ራሱ መመለሱ ጠግበው እንኳን ያላዩት አባታቸውን ያጡት እኒህ አቢና ሶፊ የህልፈት ህይወት እጅግ ውስጣቸውን ተሰብሯል። ትዬ ሀውለትም ቢሆን እነዛን ሁሉ አመታት ከበደላቸው በኋላ ይቅርታ አድርገውለት ወደ ራሱ የተመለሰ የነበረውን ይህን ድንቁን ሀሰንን ማየት ይፈልጉ ነበር። የአላህ ስራ ይገረማቸው። ገና ከመቶበቱ ወደ ራሱ ከመመለሱ ሲወስደው ሲያዩ ይደነቁ ጀመር። ግን አልገባቸውም። ከአንድ ሳምንት በኋላ ነገሮች ተቀዛቅዘው የሀሰን ጭምጭምታ የለም። ቤቱ ወደ ራሱ ተመልሷል። ሀቢብና ሶፊያ ትዬ ሀውለትና አቢ እጅግ መምከር ጀምረዋል። በጠረጴዛ ዙሪያ ተቀምጠው ላያቸው ላይ የወደቀው ኃላፊነት ሊወጡ ድምጻቸውን ቀንሰው ራሳቸውን ቆልፈው መስኮታቸውን ዘጋግተው ይማከራሉ። ብዙ ያሴራሉ፣ ብዙ ይሸርባሉ። ናሹራል አፈላላጊ አሁን በእነሱ እጅ ወድቋል። እያንዳንዱ እንቅስቃሴ ከነሱ ቁጥጥር ስር መውጣት የለበትም። ከፍተኛ የሆነ የኮምፒውተር ባለሙያዎችን hack ማድረግ የሚችሉ የድምጽ ሪከርዶችን፣ የሀሰን ሞባይሎችን ሊጠቀሙ የሚረዷቸውን ቴክኖሎጂዎችን፣ ሌሎችን እጅግ ብዙ ዘርፍ ብዙ የሆኑ መሳሪያዎችን ያስፈልጓቸዋል። ምክንያቱም እኒህ ሰዎች ቀጥ ብለው የናሽራል አፈላላጊ መግባት አይችሉም እና እዛ ግቢ አንድ ተራ መንገደኛ ብቻ ናቸው። በር ላይ ጥበቃቸው፣ የውስጥ ሰራተኞች፣ የቢሮ ኃላፊዎች። እነዚህ ሰዎች ከአንድ ተስተናጋጅ ሰው ውጭ አርገው ሊያያቸው አይችሉም። የሀሰን ቤተሰብ እንደሆኑ ካወቁ ደግሞ ህይወታቸው አደጋ ላይ ይወድቃል። ስለዚህ ራሳቸውን ሳያሳውቁ ናሽራል አፈላላጊ ውስጥ ገብተው ናሽራል አፈላላጊውን ከስር መሰረቱ ፍርስርሱን የሚያወጡበትን መንገድ ለሳምንት ሲመክሩ ዋሉ። ሀሰን ግብአተል መሬት ለቀብር አድርገውታል። አሁን ተቀብሯል። ዱዓም አድርገውለታል። ሰደቃም አውጥተውለታል። አሁን የቀረው የመጨረሻ ምኞቱ የነበረው ናሹራል አፈላላጊ ተዘግቶ እንባቸው ለፈሰሰ ደማቸው በከንቱ ለወረደ ሁሉ ድርሻቸውን ይዞ ለመመለስና አውፍ ለማስባል ሁለተኛ መንገዳቸው ነው የወደቀው። ኃላፊነት እጅግ ከባድ ነው፣ ግን ሁሉም ሊወጡት ዝግጁ ናቸው። በአንድ በኩል ሀቢብ ሚስቱና ልጁ ነገር ግን እጅግ አሳስቦታል። ስለዚህ ዛሬ ኃላፊነትን መውሰድና ድርሻቸውን የሚወስዱት ስለተረዱ ሊከፋፈሉ ተቀምጠዋል። በዚህ መሰረት አሚር ሆኖ የተመረጠው ሀቢብ ድርሻቸውን ማካፈል ጀመረ። ለትዬ ሀውለት የሀቢብን ቤተሰቦች የሀቢብን ባለቤትና ልጆች እንዲጠብቁ እዛ ቤት እንዲሆኑ ነገራቸው። እሳቸውም ተቀበሉ። አቢ እንዲሁም ሶፊያ ሌላ ድርሻ አላቸው። የሶፊያ ስራ የሚሆነው ወደ ናቹራል አፈላላጊ ደንበኛ መስላ መግባት ነው። የአቢ ስራ ደግሞ የሀሰን ልጅ እንደሆነ ስለሚያውቁትና ግቢ እንደ ልቡ መግባት ስለሚችል እዛ እየገባ የተለያዩ የድምጽ መቅጃዎችና ካሜራዎችና ምስሎችን ማድረስ ያለውን እንቅስቃሴ ውጭ ላይ ያሉትን ባልደረቦችን ማሳየት ነው። ሀቢብ ስራ ደግሞ ከውስጥ የሚላኩለትን መረጃዎችን ከውጭ እያጠናከረ አዲስ እቅዶችን እያወጣ ሁኔታዎችን መቆጣጠር ነው። ስራቸውን ጀመሩ በየፊናቸው። ከአንድ ቀን በኋላ ሀቢብ ከናሽራል አፈላላጊ ማዶ ከሚገኘው አንድ ሬስቶራንት ውስጥ ተቀምጦ እነዚህ ሬስቶራንት ባለሀብቶች ካልሆኑ በስተቀር አይገቡም። እጅግ እጅግ ዝም ያለ ቀዝቀዝ ያለ ጥቂት ሰዎች ብቻ ያሉበት ድምጽ የማይሰማበት በኑሮ ዝቅ ያሉ ሰዎች የማይገቡበት ጠንከር ያለ ሬስቶራንት ነው። ስለዚህ ከዛ ከዛ ሆኖ ቀጥታ ወደ ናሽራል አፈላላጊ ግቢ ይመለከታል። አቢ እንደተለመደው አባቱን እንደሚፈልግ ሰው ሆኖ ቀለል ቀለል ያለ ልብስ ለብሶ ከተሰጠው mission ይዞ ወደ ግቢው በወግ እየተንጎራደደ ገብቷል። ሀቢብ ሁለት ነገሮችን ያስተውላል። አንደኛ የአቢን መረጃ የአግባቡንና ውስጡ ያለውን ሁኔታ፣ ሁለተኛ ደግሞ ካጠገቡ አንድ ወንበር ላይ ዘለል ዘለል ብሎ የተቀመጠውን የዳውድን ጉዳይ። ዳውድ በኔትወርክና በኮምፒውተር ሙያ እጅጉን ብቁ እና የሰለጠነ፣ hack የማድረግ አልፎም ከባድ የሆኑትን የሶፍትዌር ስራዎችን የሚሰራ ብርቱ ቴክኖሎጂ ሰው ነው። ሀቢብ ዳውድን ከአሜሪካ ድረስ እንዲመጣ አድርጎ በከፍተኛ ገንዘብ ነው ከዚህ ያመጣው። የዳውድ ስራ ሁለት ነው። አንደኛው አቢ ይዞት የገባውን የማይኮችና የስውር ካሜራዎችን፣ እጅግ ለአይን እንኳን መታየት የማይችሉ ትናንሽ ካሜራዎች ውስጥ እንደገቡ ወዳው ቀጥታ ሀቢብ ይዞ ባለው ላፕቶፕ መልእክት እንዲስተላለፍለት ማድረግ ነው። ሁለተኛ ደግሞ የሀሰን ስልክ ሳምንቱን ሙሉ እጅግ ብዙ ጊዜ የተደወለ ያለ ግን አንድም ጊዜ ያላነሱት የእጅ ሞባይል ሆኗል ሲባል ለሚሰማው ሰው ልክ የሀሰን ድምጽ እንዲመስል በስልኩ ላይ ልዩ የሶፍትዌር መግጠም ነው። ታዲያ ዳውድ ይህን ለማድረግ ላፕቶፖቹን ቁልፎች ጋር እየተሯሯጠ ነው። ብዙ እየሞከረ ነው። ሀቢብ የዳውድን መጨረሻ የሚለቅ ቃል እየጠበቀ ነው። በሀሳብ ስጥም ብሎ ሂዷል። ሀቢብ ምን እያሰበ ነው? ከአንድ ሳምንት ወደ ኋላ ሀሰን የሞተበት ቀን ሁሉም ግራ በገባቸው ሰዓት ሀቢብ የሀሰንን አሟሟት ማወቅ ስለፈለገ እዛው እንዲቆይ ነግሮ ከአቢ ጋር በመኪና የሀሰንን አስክሬን ይዞ ራቅ ወዳለ ሰዎች ወደማይጠረጥሩበት ሆስፒታል ሄዶ ዶክተሮችን የአስክሬን ምርመራ ካደረገ በኋላ እጅግ ከባድ የሆነ ነገር ለሀቢብ ነገሩት። ሀቢብ ከዶክተሮቹ ጋር ያደረገው ንግግር ከዳውድ አጠገብ ተቀምጦ በሀሳብ አንድ ሳምንት ወደ ኋላ ተጉዞ ያሰላስላል። ዶክተሩ እንዲህ አለ፣ ሀቢብ በጣም አዝናለው። አባትህ የሞተው አጋጣሚ በሽታዎች ራሱን ማጥፋት ወይም በሌላ አጋጣሚ ሳይሆን ሆን ተብሎ በተሰራበት እጅግ ከፍተኛ መርዝ አማካኝነት ነው። ከምግብ ወይም ከሚጠጣ ነገር ጋር አብሮ የወሰደው ከፍተኛ የሆነ መርዝ አባትህ ገድሎታል አለው። ሀቢብ ማመን አልቻለም። ምንም አይነት መርዝ አባቱ ሊጠቀም እንደሚችል ሁኔታዎችን አስተውሏል። ይሄ ደግሞ አባቱ የነበረው ክፍል አንዲትም ብትሆን ምግብ፣ መጠጥም ሌላ ነገር የያዘ ኩባያ ሆነ ሳህን አልነበረም። ሀሰን ከነሱ ጋር ከተገናኘበት ቅጽበት ጀምሮ ከአይኖቹ አልራቀም ወይም ሌላ ነገር አልጠጣም፣ አልበላም። ጠንፌም ብትሆን ምግብ ወድቆባት ምግብን ሳታቀርበው ጓዳ ስትንደፋደፍ ምንም አይነት ምግብ የሚያገኝበት ወይም ቀላሉ የሚጠጣበት ምንም አይነት መንገድ የለውም። ዶክተሩ እያለ ያለው ደግሞ ከምግብ አሊያም ከሚጠጣ ነገር የተወሰደ መርዝ ነው። ግን ከሁሉም በላይ ከነዚህ ንግግር ቀጥሎ ዶክተሩ ያስተካከለው ሁለተኛ ነገር ሀቢብ ባለበት ደርቆ አስቀርቶታል። አንድ ሳምንት እንደዋልል አድርጎታል። እጅግ አስፈሪ በሆነ መልኩ ዶክተሩ ሁለተኛ ነገር ተናገረ ይላል። ያ ረቢ፣ ይሄ ታሪክ ዛሬ እዚህ ላይ ያቆማለሁኝ። አለኩልሃል ታሪኩ እኔ ይኸው ጨረስኩኝ፣ ግን ገና አላለቀም። ቀጣይ ክፍል ግን አልተለቀቀም በቴሌግራም ላይ። ኢንሻአላህ ሲለቀቅ ደግሞ ወደ እናንተ የማመጣ ይሆናል። ያ ረቢ መጨረሻው ምን ይሆን የሚለውን ደግሞ እንግዲህ ቀጣይን ክፍል ሳገኝ ያው አቀርብላችኋለሁ። እስከዛ ግን ያው እንደተለመደው like፣ share አድርጉ። ያው እየተንተባተብኩ ነው የማነብላችሁ ታውቃላችሁ፣ ከስራ ጋር ስለሆነ የጥናት ጊዜ የለንም። ወዳው በወዳው ስለሆነ የማነብላችሁ ትንሽ ምናልባት ግራ ሊገባችሁ ይችላል። ግን ምንም ማድረግ አልችልም። አወፍ በሉኝ እና ኢንሻአላህ ቀጣይ ክፍል ያው ነገ ላላቀርበው እችላለሁኝ። እስከማገኘው ድረስ ሌላ ታሪክ ወይ ጀምርላችኋለሁ ወይም እጠብቃለሁ ማለት ነው። እና ውዶቼ like፣ share፣ subscribe በማድረግ አበረታቱኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።